በዛሬው ሳምንቱን በታሪክ አምዳችን ከምናስታውሳቸው ታላላቅና ተጽዕኖ ፈጣሪ ሰዎች መካከል ዓለም አቀፉን የሰላምና ነጻነት ታጋይ ማህተመ ጋንዲን ልናስታውሳችሁ ወደድን። የነጻነት ታጋዩ ማህተመ ጋንዲ፣ የህንዱ ማህተመ ጋንዲ የመብት ተሟጋች ስለነበሩ በየትኛውም የዓለም ሀገር ይታወቃሉ። በሀገራችን ኢትዮጵያን በተደጋጋሚ ስማቸው ይነሳል። ሆስፒታልም ተሰይሞላቸዋል። ከ77 ዓመታት በፊት በዚህ ሳምንት ጥር 22 ቀን 1940 ዓ.ም የተገደሉትን ማህተመ ጋንዲን ልናስታውሳችሁ ወደናል። አብራችሁን ሁኑ። ማህተመ ጋንዲ የተወለዱት መስከረም 23 ቀን 1862 ዓ.ም በአውሮፓውያኑ October 2 1869 እንደሆነ ይነገራል። ማህተመ ጋንዲ የህንድ አባት በመባል የሚታወቁ የሰላማዊ ትግል መሪና የጸረ ቅኝ አገዛዝ አብዮተኛም ናቸው። ፍልስፍና በተሰኘው የቴዎድሮስ ተክለ አረጋይ መጽሐፍ ላይ እንደተገለጸው ጋንዲ እንግሊዞችን ፍጹም ሰላማዊ በሆነና ለእነርሱ ጨርሶ ሊገባቸው በማይችል እምነትና መንገድ የታገላቸው ነው። ከምዕት ዓመታት ቅኝ ግዛታቸው ለማስወጣት የህንድን ሕዝብ እያንቀሳቀሰ ስለሚፈታተናቸው ብዙ ጊዜ እስር ቤት ይከቱት ነበር። ወደ መጨረሻው አስከፊ እስር ቤት በወረወሩበት ጊዜም እናንተ አውሮፓውያን ወዳጆቼ ሆይ፣ የሰው ልጅ እኮ በአራት ግድግዳ የሚታሰር ግዑዝ ነገር አለዚያም እንስሳ አይደለም፣ የሰው ልጅ መንፈስ ነው። እዚህ በእስር ሳለሁ ጽናቱን እምነቴ ህንዳውያን ወገኖችን ያንቀሳቅሳል። እስር ቤት ክፉ የሚሆነው በመንፈስ ለታሰሩትና በግድግዳ ለሚወሰኑ እውነተኞች እንጂ መንፈሳቸውን ከፍርሃትና ከጥላቻ ነፃ ላወጡ መንፈሳውያን እስራት አያስጨንቃቸውም፣ አያሸብራቸውም ሲሉ ነበር የተናገሩት። በሌላ ጊዜ ደግሞ ጋንዲን የመጨረሻዎቹ ዱርዬዎችና ነፍሰ ገዳዮች መካከል ይከቷቸዋል። ጋንዲም ወደዚያ ሲገቡ እነሆ ወንድሞቼ መሃል ገባው፣ ከዛሬ ጀምሮ የዚህ ቤተሰብ አካል ነኝ ይሏቸው ነበር። ሐዘን ቢሰማው እንኳ ሐዘኑን በተስፋና በፍቅር ሊታገለው ይጀምራል እንጂ ቅሬታና ማጉረምረምን አያሰማም ይሉታል ይሏቸዋልም። በእነዚህ የማይጠቅሙ ተብለው የተጣሉ ዱርዬዎች ውስጥም ፍቅርና መልካምነትን እንዳሉ ያውቃሉ ብቻም ሳይሆን ያምኑበታል። እናም ኃላፊነት ይወስዳሉ። የእስር ቤቱን ቆሻሻ ማጽዳት ይጀምራሉ። እነዚያን አይጠቅሙም፣ እንዲያውም ማህበራዊ አደጋ ናቸው ተብለው የተጣሉ ነፍሰ ገዳዮችን በማክበር አክብሮት ከሚሰጡት መልካም ስሜት ያስተዋውቋቸዋል። ከእግዚአብሔር ያስተዋውቋቸዋል። ጤና አጠባበቅን አብሮ መኖርንም በተመሳሳይ ያስተምሯቸዋል። ታሪክ የማያውቁትን ታሪክ መሐይሙን ማንበብ መጽሐፍ ያስተምሯቸዋል። እንዲህ በመልካም ተግባር ተጠምደው ሲውሉ ስለ እስር የሚያስቡበት ጊዜ አልነበረም። እንግዲህ ስለ ነጻነታቸው ሲሉ የራሱን ነጻነት ያጣላቸው ህንዳውያን ማለት እነዚህን ወህኒ የተጣሉትንም እንደሚጨምር ያውቃሉ። እናም የብርሃን ተስፋውን በወህኒ ጨለማ ውስጥ ሳሉም ይበልጡኑ ጸንቶና አምኖ እየታገለለት ነው ማለት ይቻላል። የትግሉ መንገድ ግን ጥላቻን በጥላቻ ማሸነፍ እንደማይቻል ጠንቅቆ ስለማወቅና ጥላቻን በፍቅር መፈተን ነው። ስለዚህ መታሰሩ አስጨንቆ ዓላማውን ጥሎ እጁን እንዲሰጥ አያስገድደውም ማለት ነው። ይልቁንም በዚያ ጨለማ ውስጥ ሕይወትን ይጀምራሉ። እናም መታሰራቸውን ይረሳሉ። በዚያ ጊዜ እነሱም አሳሪዎቹ ራሳቸው አስተውሰው ነው የሚፈቷቸው። የረገጥኋትን መሬት ለመባረክ ስልጣን ተሰጥቶኛል ነው የሚሉት። ማህተመ ጋንዲ በዚህ የሕይወት መንገዳቸው ያስተማሩኝ ትልቅ እውነት በዙሪያ የሚታይህን ክፋት መቋቋም ካቃተህ እኔን ምነካኝ እንጂ ዓለም ምነካት ብለህ አትጠይቅ የሚል ትምህርት ነው። እንዲህ ብለህ ብትጠይቅም መልስ አታገኝም ሲሉም ነበር የሚናገሩት። ዓለም ክፉ ናት ብትል ራስህ ክፉ ናት ካልካት ከዓለም በእጥፍ የከፋ ትሆናለህ። በምትጠላው ነገር ውስጥ ያለውን መልካም ነገር የምታስተውልበት አይኖች ቢኖሩህ ክፉን መልካም ታደርገዋለህ፣ እርሱን ፈውሰህ አንተም ትፈወሳለህ ነበር የሚሉት ማህተመ ጋንዲ። በዚህ ባህሪያቸው ራሳቸው እንግሊዛውያኑ ቅኝ ገዢዎች፣ ሙስሊሙ፣ ክርስቲያኑ፣ የሌላ እምነት ተከታዮቹ ሳይቀሩ ይወዷቸው፣ ይከተሏቸውና ያምኗቸው ነበር። እንግሊዞቹ ተብትበው በወጡት መከፋፈልና ጥላቻ ምክንያት በተፈጠረው እርስ በርስ የመጠፋፋት ጦርነት ውስጥ ሙስሊሞቹ ሂንዱዎችን እያባረሩ በቆንጨራ በሚጨፈጭፉበት ሰዓት እንኳን ማህተመ ጋንዲ ግን ይሰሙት ነበር፣ ይከተሉት ነበር። እርሱ ዘንድ ሲደርሱ በፍቅሩ ጭካኔያቸውንና ቂም በቀላቸውን አሸንፈውም ያንበረክኳቸው ነበር። የሁሉንም መጽሐፍት እምነት እየገለጡ በየዕለቱ ከሁሉም ህንዳውያን ጋር አብሯቸው ይጸልዩም ነበር።
እናም ጋንዲ የቱንም መጥፎ የተባለን ቦታና ሀሳብ ወደ መልካም የመለወጥ ምሳሌ ተደርጎ ሊወሰድ ይችላል። በመሸ ጊዜ ንጋትን በማሰብ ተስፋህን አምነህ ጉዞህን ጀምር የሚል እምነትም አላቸው። የክፉ ነገር መጨረሻ ጥፋት ነው። መልካሙን የሚያመጣው የግለሰቦች ጽናት ነው። በመጨረሻም ጨለማ ውስጥ ወደ ብርሃንነት መመልከት የማህተመ ጋንዲ እምነት ነው ማለት ነው። ይህ የነጻነትና የሰብአዊ መብት ታጋይ ናታሁራም ቪናያክ ጎድሴ በሚባል ግለሰብ በጥይት ተገድሏል። ገዳዩም የሞት ቅጣት ተፈርዶበት በስቅላት ተገድሏል። እነሆ የማህተመ ጋንዲ ስምና ስራ ግን በዓለም ዙሪያ ሲወደስ ይኖራል ማለት ነው። መልካሙን ሁሉ እየተመኘን የዛሬውን ሳምንታዊ ዝግጅት እዚህ ላይ ቋጨን።